ጤና ይስጥልን አድማጮቻችን። የተባበሩት መንግስታት ድርጅት ከትግራይ ጦርነት ጋር በተያያዘ የድርጅቱ ደንብ ከሚፈቅደው ውጭ አስተያየት ሰጥተዋል ያላቸውን በኢትዮጵያ የዓለም አቀፉ የስደተኞች ድርጅት ኃላፊን ማውሪን አቼንግ በመጥራት እረፍት እንዲወጡ ማድረጉን ፕሬስ ፎረም ዘግቧል። ከድርጅቱ የወጣው መረጃ እንዳመለከተው ከትግራይ ጦርነት ጋር በተያያዘ ኃላፊዋ የግል አስተያየታቸውን ለሌላ ወገን በማጋራታቸው ጉዳዩ ምርመራ ተደርጎበት እልባት እስኪያገኝ ድረስ አስተዳደራዊ እረፍት ተሰጥቷቸዋል ሲል አብራርተዋል። ማውሪን በዚሁ ቃለ መጠይቅ ለትግራይ ኃይሎች ርኅራኄ ያሳያሉ ባሏቸው የመንግስታቱ ድርጅት ከፍተኛ ኃላፊዎች እንደተገለሉ የገለጹ ሲሆን የትግራይ ኃይሎችንም ቆሻሻና ጨካኝ በማለት ሲወርፉ ተደምጠዋል። ይህ በእንዲህ እንዳለ የመንግስታቱ ድርጅት ከዚሁ ከሰሜን ኢትዮጵያ ግጭት ጋር በተያያዘ ያለ አግባብ አስተያየት ሰጥተዋል ያላቸውን በኢትዮጵያ የድርጅቱ ሌላዋ የስነ ህዝብ ጽህፈት ቤት ኃላፊ ዴኒያ ጌልንም ባለፈው ማክሰኞ ኒውዮርክ ወደሚገኘው ዋናው ጽህፈት ቤቱ መጥራቱን ልዩ ልዩ የጀርመን መገናኛ ብዙሃን ዘግበዋል። ኢትዮጵያ በውስጥ ጉዳይ ጣልቃ ገብተዋል፣ በብሔራዊ ደህንነቴም ላይ ስጋት ደቅነዋል ያለቻቸውን 7 ከፍተኛ የተባበሩት መንግስታት ድርጅት ሰራተኞችን ማባረሯ የሚታወስ። ኬንያ ከጎረቤት ሶማሊያ ጋር በይገባኛል በሚወዛገቡበት የህንድ ውቅያኖስ የባህር ይዞታ ላይ ኔዘርላንድስ ዘሄግ የተሰየመው ዓለም አቀፉ ፍርድ ቤት ሁለቱም ሀገራት እኩል እንዲካፈሉት ሲል በያዝነው ሳምንት ያሳለፈውን ውሳኔ ለሶማሊያ ያዳላ ነው በማለት መቃወሟን በርካታ የጀርመን መገናኛ ብዙሃን ዘግበዋል። ፍራንክፉርተር አልጋማይን፣ ሳይት፣ ሽተርን ብሊክ፣ ማይን ቬለ እና ሌሎችም አያሌ የጀርመን መገናኛ ብዙሃን በዘገባቸው እንደገለጹት ኬንያና ሶማሊያ በነዳጅ፣ በተፈጥሮ ጋዝና በልዩ ልዩ ማዕድናት በበለጸገው በዚሁ 100,000 ስኩዌር ኪሎ ሜትር በሚያካልል የውሃ አካል ይዞታ ይገባኛል ውዝግብ ለዓመታት ዲፕሎማሲያዊ ግንኙነታቸው ሻክሮ ቆይቷል። ሀገራቱ በተባበሩት መንግስታት ድጋፍ ከ11 ዓመታት በፊት ድርድር ማድረግ የሚያስችላቸውን ሰነድ ቢፈራረሙም ዓለም አቀፍ ድርጅቶች በአወዛጋቢው የውሃ አካል የነዳጅ አሰሳ እንዲያካሂዱ ኬንያ ፈቃድ መስጠቷ ያስቆጣት ሶማሊያ ጉዳዩ በፍርድ ቤት እልባት እንዲያገኝ ክስ መስርታለች። ኬንያ የህንድ ውቅያኖስን ምስራቃዊ ሰፊ ክፍል፣ ሶማሊያ ደግሞ ድንበሯን ተከትሎ ደቡብ ምስራቅ አካባቢው እንዲከበርላቸው ፍላጎት ቢያሳዩም ዓለም አቀፉ ፍርድ ቤት ግን አወዛጋቢውን የውሃ አካል እኩል የሚያካፍል ውሳኔውን ባለፈው ረቡዕ አሳልፏል። ኬንያ የፍርድ ቤቱን ውሳኔ ውድቅ በማድረግ ሌላ ዲፕሎማሲያዊ አማራጭ እፈልጋለሁ ብላለች። በሱዳን በቅርቡ ዳግም ያገረሸውን ህዝባዊ አመፅ ተከትሎ የዳቦና የመሰረታዊ ሸቀጦች እጥረት በማጋጠሙ የትምህርት ቤቶች የትምህርት ሰዓታት እንዲቀነሱ መደረጉን ኤፍኤፍአ በሰሞኑ ዘገባው ገልጿል። በሱዳን ዋና ከተማ ካርቱም የትምህርት ዘርፍ ኃላፊዎች በዳቦ እጥረትና የዋጋ መናር ቀውስ ምክንያት የትምህርት ሰዓታትን በመቀነስ ከጠዋቱ 1 ሰዓት ተኩል እስከ 5 ሰዓት ባሉት ጊዜያት በቀን 4 ክፍለ ጊዜዎችን ብቻ ለማስተማር መገደዳቸውን ነው ዘገባው ያመለከተው። በካርቱም የሚገኙ የዳቦ መጋገሪያ ሱቆችና ፋብሪካዎች በሚቀጥሉት 7 ቀናት ውስጥ ጨርሶ የስንዴ ዱቄት ሊያጡ ይችላሉ የሚል ስጋትም አድሯል። ማህበረሰባችን ከማህበራዊ አገልግሎቶችና ከምጣኔ ሀብት ተጠቃሚ አልሆነም በሚል ተቃውሞ ያነሱት የቤጃ ጎሳ አባላት በምስራቅ ሱዳን ወደ ፖርት ሱዳንና ስዋኪ ወደቦች የሚወስዱ መንገዶችን በሬድሲ ግዛት አቃባን ጨምሮ ወደ ሌሎች የሀገሪቱ ክፍሎች የሚያገናኙ መንገዶችን ዘግተው መቆየታቸው በሱዳን ከፍተኛ ቀውስ መፍጠሩ ታውቋል። በሱዳን የዳቦ ዋጋ መናር የቀሰቀሰው ህዝባዊ አመፅ ለፕሬዝዳንት አልበሽር ስልጣን ማክተም አንዱ ምክንያት ነበር። ታገስሳይቱንግ፣ አህጉት፣ ኤፍኤፍአ ካናል፣ ዩሮኒውስና ኒውስትራልን የመሳሰሉ አያሌ የጀርመን መገናኛ ብዙሃን ከ34 ዓመታት በኋላ ባለፈው ሰኞ በቡርኪና ፋሶ መታየት የጀመረውን የቀድሞ የሀገሪቱ መሪ ሻምበል ቶማስ ሳንካራ ግድያ የፍርድ ሂደትና የባለቤቱን አስተያየት የሚያንጸባርቁ ዘገባዎች በስፋት ለንባብ አብቅተዋል። ባለራዕዩና ተወዳጁ መሪ ሳንካራ ሀገሪቱን ከደቀቀ ምጣኔ ሀብት እንድታንሰራራ ለማድረግ ለመንግስት የስራ ኃላፊዎች የተዘጋጁ ተሽከርካሪዎችን በርካሽ መኪናዎች በመቀየር ራሱም ለሌሎች አመራሮች ምሳሌ ለመሆን በብስክሌት ጭምር በመጠቀም የመሬት መሸርሸርንና በረሃማነትን በመከላከል የተፈጥሮ ምህዳርን ለመጠበቅና ምርታማነትን ከፍ ለማድረግ በመላ ሀገሪቱ የዛፎች ተከላና የደን ልማት መርሃ ግብርን ያስፋፋ ህዝቡን በቅንነት ያገለገለ መሪ እንደነበር ይነገርለታል። ቡርኪና ፋሶን ከምዕራባውያን ዕዳና ጥገኝነት ለማላቀቅም የጀመራቸው አያሌ ጥረቶች ከቀድሞ የሀገሪቱ ቅኝ ገዢ ፈረንሳይ ጭምር የተወደደለት እንዳልነበር ይገለጻል። እንደ ጎርጎራዊ አቆጣጠር በ1987 ዓ.ም የታማኝ ሰዎች ምድር የሚል ትርጓሜ ያላት ቡርኪና ፋሶ በመፈንቅለ መንግስት ታማኝና ሀገር ወዳድ መሪዋ ሻምበል ቶማስ ሳንካራ በውጭ ኃይላት ቅጥረኞች ሴራ ማጣቷ ላለፉት 34 ዓመታት ሲነገር ቆይተዋል። ከ27 ዓመታት አምባገነን የስልጣን ቆይታ በኋላ በህዝባዊ አመፅ ተገፍተው ወደ ጎረቤት ኮት ዲቯር የተሰደዱት የቀድሞ የሀገሪቱ ፕሬዚዳንት ብሌስ ኮምፓውሬ እና ሌሎች 13 ተጠርጣሪዎች ከሶሻሊስት ርዕዮተ ዓለምና ከፓን አፍሪካን አቀንቃኙ እንዲሁም በብዙዎች ዘንድ የአፍሪካው ቼጉቬራ ተብሎ ስሙ ጎልቶ ከሚጠቀሰው ሳንካራ አሰቃቂ ግድያ ጀርባ እጃቸው አለበት የሚል ተደጋጋሚ ክስ ሲቀርብባቸው ቆይተዋል። ከ100 በላይ በዓለም ዙሪያ የሚገኙ ጋዜጠኞች በታደሙበት የፍርድ ሂደት በወንጀሉ ተባባሪ ናቸው የተባሉት የቀድሞ የሀገሪቱ ፕሬዚዳንት የደህንነት ክፍለ ጦር መሪ ጄኔራል ጊልበርት ዲንዴሪ እንዲሁም 12 ተጠርጣሪዎች በግድያና አስክሬንን በመሰወር የወንጀል ክስ ተጠርጥረው ሲቀርቡ ፕሬዚዳንት ኮምፓውሬ ግን በዚሁ በኦጋዱጉ ፍርድ ቤት አለመገኘታቸውና ኮት ዲቯር አሳልፋ ልትሰጣቸው ፈቃደኛ ባለመሆኗ የሳንካራ ባለቤት ማርያም ሳንካራ ቅሬታቸውን ገልጸዋል። የፍርድ ሂደቱን ለረጅም ጊዜያት ስጠባበቀው የኖርኩት ጉዳይ ነው። ስለሆነው ሁሉ እውነቱን ማወቅ እፈልጋለሁ። ሆኖም ጊዜው ሲደርስ ብሌስ ኮምፓውሬ ተሸሽጓል ብለዋል ማርያም ሳንካራ። የተከላካይ ጠበቆች በበኩላቸው ከ20 ሺህ በላይ ሰነዶች እንዲደርሷቸው በመደረጉ ክሱን ለመከላከል ተጨማሪ ጊዜ እንዲሰጣቸው በመጠየቃቸው ፍርድ ቤቱ ለጥቅምት 15 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። አድማጮቻችን፣ ዝግጅታችን በዚሁ አበቃ። የፕሮግራሙ አዘጋጅ እንዳልካቸው ፈቃደ በዚሁ እሰናበታችኋለሁ። ከፍራንክፈርት ጤና ይስጥልን። ደህና ሁኑ።
እንዳልካቸው ፈቃደን ለዝግጅቱ አመሰግናለሁ። አድማጮቻችን፣ ስርጭታችንም ወደ መገባደዱ ተቃርቧል። ለአብሮነታችሁ ምስጋናችንን እያቀረብን በተከታዩ ሙዚቃ እንሰነባበታለን። ታምራት ዲንሳ ነበርኩኝ። ጤና ይስጥልኝ።